والصلاة والسلام على النبي النذير البشير وبعد. أحييكم بتحية الإسلام وهي السلام عليكم ورحمة الله وبركاته. يقول الشيخ: اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، وبذلك أمر الله جميع الناس وخلقهم لها، كما قال تعالى: وما خلقت الجن والإنس إلا ليعبدون. ومعنى يعبدون يوحدون. وأعظم ما أمر الله به التوحيد، وهو إفراد الله بالعبادة، وأعظم ما نهى عنه الشرك، وهو دعوة غيره معه. والدليل قوله تعالى: واعبدوا الله ولا تشركوا به شيئا. بسم الله الرحمن الرحيم. የአላህ ስብሓነሁ ወተዓላ ፈቃድ ከሆነ የኡሱሉ ሰላሳ the three fundamentals ሶስቱ መሰረቶች የሚለውን ኪታብ ተከታዩን ክፍል ኢንሻአላሁ ተዓላ እንጀምራለን። يقول الشيخ محمد بن عبد الوهاب፣ ሙሐመድ ብን አብዱልወሃብ በመባል የሚታወቁት ሼኻ እንዲህ ይላሉ። اعلم እወቅ ይላሉ። اعلم እወቅ፣ أرشدك الله أرشدك ያጠናክርህ፣ أرشدك ያጠናክርህ ያመላክትህ፣ أرشدك ያጠናክርህ ያመላክትህ፣ አላሁ አላህ ያጠናክርህ ወይም ያመላክትህ ይላሉ። ሊጣዓቲሂ ሊጣዓቲ ለመታዘዝ፣ ሂ እሱን ለመታዘዝ፣ ሊጣዓቲሂ እሱን ለመታዘዝ፣ አላሁ ሱብሓነሁ ወተዓላን ለመታዘዝ አላህ ያመላክትህ፣ አላህ ያጠናክርህ። አርሸደከ ቀዋከ አይ ዓለመከ አሳየህ መንገዱን አሳወቀህ ያሳውቀህ ለማለት ነው። ስለዚህ አነ አልሐኒፊየ አነ ነገር እኮ አልሐኒፊየተ አልሐኒፊየተ ወደ ሐቅ የተዘነበለ፣ አልሐኒፊየተ ወደ ሐቅ የተዘነበለ፣ አነ አልሐኒፊየተ ወደ ሐቅ የተዘነበለ ሚለተ ኢብራሂም ሚለተ መንገድ ኢብራሂም የኢብራሂም ዓለይሂ ሰላቱ ወሰላም መንገድ። አነ አልሐኒፊየተ ሐኒፊያ ማለት ወደ ሐቅ መንገድ የተዘነበለ ማለት ነው። ሐኒፊያ ማለት ወደ ሐቅ መንገድ የተዘነበለ። ሚለተ ኢብራሂም ሚላ ማለት መንገድ ማለት ነው። ኢብራሂም የኢብራሂም መንገድ ብሎ ማለት እኮ አላህ ያመላክትህ አላህን ለመታዘዝ ሊጣዓቲሂ ካለ በኋላ ወዴት ነው የሚያመላክተን? አነ አልሐኒፊየተ ሚለተ ኢብራሂም ወደ ኢብራሂም ዓለይሂ ሰላቱ ወሰላም መንገድ ማለት ነው። የኢብራሂም ዓለይሂ ሰላቱ ወሰላም መንገድ። ያ መንገድ ብሎ ማለት እኮ አንተዕቡደ አላህ አንተዕቡደ ልትገዛ ነው። አንተዕቡደ አላህ أن تعبد ልትገዛ ነው፣ አላህ አላህን ልትገዛው ነው። أن تعبد الله አላህን ልትገዛው ነው። أن تعبد الله አላህን ልትገዛ ነው። وحده በብቸኝነት፣ وحده በብቸኝነት፣ مخلصا له الدين مخلصا ጥርት አድርገህ፣ ሙኽሊስ ሆነህ ጥርት አድርገህ፣ مخلصا له الدين ለሱ ሃይማኖት፣ ለሱ ሃይማኖት ለእስልምና እዛ ላይ ስትሆን ጥርት አድርገህ ልትገዛ ነው። ሙኽሊሰን ጥርት ልታረግ፣ ለሁ ዲን ለሁ ለሱ አዲን ሃይማኖት። ወቢዛሊከ በዚህም ላይ፣ ወቢዛሊከ በዚህም ላይ አመረ አላሁ አመረ አላሁ አላህ አዟል፣ አመረ አዟል፣ አላሁ አላህ አዟል፣ አመረ አዟል፣ አላሁ አላህ አዟል። ጀሚዐ ጀሚዐ አጠቃላይ፣ ጀሚዐ አጠቃላይ፣ አጠቃላይ አዟል። ጀሚዐ አጠቃላይ፣ ጀሚዐ አጠቃላይ፣ አናሲ ሰዎችን፣ አጠቃላይ ሰዎችን አዟቸዋል። ወኸለቀሁም የፈጠራቸውም፣ ወኸለቀሁም የፈጠራቸውም፣ ለሃ ለዚች ሃይማኖት መሆኑን አላህ ተናግሯል። ወኸለቀሁም የፈጠራቸውም፣ ለሃ ለዚች መሆኑን አላህ ተናግሯል። ወኸለቀሁም የፈጠራቸውም ለሃ ለዚች ሃይማኖት እንደሆነ አላህ ተናግሯል። ከማ ቃለ ተዓላ ከማ ልክ ቃለ እንዳለው ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዳለው አላህ እንዲህ ብሏል። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ አልፈጠርኩም። ወማ የምትለዋ ናፊያ ናት፣ ውድቅ የምታደርግ ናት። ወማ ኸለቅቱ አልፈጠርኩም። ወማ ኸለቅቱ አልፈጠርኩም። ወማ ኸለቅቱ አልፈጠርኩም። ወማ ኸለቅቱ አልፈጠርኩም። አልጂነ አጋንንቶችን፣ ወልኢንሰ የሰው ዘርንም በአጠቃላይ አልፈጠርኩም አለ አላህ። ወማ ኸለቅቱ ልጂነ ወልኢንሰ የሰው ልጅንም አጋንንትንም አልፈጠርኩም ኢላ ቢሆን እንጂ፣ ኢላ ቢሆን እንጂ ሊያዕቡዱን እኔን ሊገዙኝ ቢሆን እንጂ፣ ሊያዕቡዱን እኔን ሊገዙኝ ቢሆን እንጂ አልፈጠርኩም። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን እኔን ሊገዙኝ ቢሆን እንጂ። ወማዕና ትርጉሙ ያዕቡዱን ያዕቡዱን የሚል አለ። ቁርአን አንቀጹ ላይ ካያችሁት ያዕቡዱን የሚል አለ። ወማዕና ያዕቡዱን ያዕቡዱን የሚለው ትርጉሙ ያው በአማርኛ ሊገዙኝ ማለት ነው። በአረብኛ ሊፈስርልን ነው። ዩወሒዱን ማለት ነው።
ዩወሒዱን በብቸኝነት ሊገዙኝ ማለት ነው። ዩወሒዱን በብቸኝነት ሊገዙኝ ማለት ነው ይላሉ ሼኹ። ከዛም ቀጠል አድርገው ወአዕዘሙ በጣም ትልቁ አሉ። በጣም አዕዘም የሆነ በጣም ትልቁ፣ ወአዕዘሙ በጣም ትልቁ ማ አመረ ያዘዘበት፣ ማ የምትለዋ ያ ለማለት ነው። አመረ ያዘዘበት፣ አላሁ አላህ ያዘዘበት፣ ቢሂ በዛ ነገር አላህ ያዘዘበት ትልቁ በዛ ነገር ላይ አደራ ብሎ ትልቁን አላህ ያዘዘበት ምንድነው ከተባለ አላህ ያዘዘው ትልቁ ነገር ምንድነው ከተባለ አተውሂድ ነው። አተውሂዱ ተውሂድ ነው። አላህን በብቸኝነት መገዛት። አተውሂዱ ተውሂድ ወሁወ እሱ ተውሂድ ብሎ ማለት እኮ ወሁወ እሱ ኢፍራዱላህ ቢልዒባዳ ኢፍራዱ መነጠል ነው። ኢፍራዱ መነጠል ነው። አላህ አላህን መነጠል ነው። ቢልዒባዳ በአምልኮ አላሁ ሱብሓነሁ ወተዓላን መነጠል ማለት ነው። ኢፍራዱላህ ቢልዒባዳ አላህን መነጠል ነው። በምን? ቢልዒባዳ በአምልኮ አላሁ ሱብሓነሁ ወተዓላን መነጠል ነው። በቃ ወአዕዘሙ ትልቁ ደግሞ ማነሃ የከለከለበት፣ ማ ያ ነገር ነሃ የከለከለበት ያ የከለከለበት አንሁ ከሱ ከዛ ነገር ተከልከሉ ብሎ አላህ ያለበት ማ ነሃ አላሁ ዐንሁ አላህ የከለከለበት ነገር አሽርኩ ሽርክ ነው። ሽርክ ማለት ማጋራት ማለት ነው። አሽርኩ ወሁወ እሱም ደግሞ ሽርክ ብሎ ማለት ዳዕወቱ ጥሪ ማድረግ ነው። ዳዕዋ ማድረግ ጥሪ ማድረግ መለመን፣ ገይሪሂ ከሱ ውጪ ከአላህ ውጪ፣ ማዐሁ ከሱ ጋር በማድረግ ከአላህ ጋር በማድረግ ሌላን አካል መለመን ማለት ነው። ዳዕወቱ ማለት ጥሪ ማድረግ፣ ዳዕወቱ ጥሪ ማድረግ፣ ገይሪሂ ውጪ፣ ማዐሁ ከሱ ጋር አርገን ከአላህ ውጪ ያለን ነገር ደግሞ መጣራት ማለት ነው። ወደሊሉ ቀውሉሁ ተዓላ ወደሊል ማስረጃው፣ ወደሊሉ ማስረጃው ቀውሉሁ ንግግር ነው። ተዓላ ከፍ ያለው የአላሁ ሱብሓነሁ ወተዓላ ንግግር ነው። ወዕቡዱላህ አላህን ተገዙ አለ አላህ በቁርአን ውስጥ። ወዕቡዱላህ አላህን ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ ወላ ቱሽሪኩ አታጋሩ፣ ወላ ቱሽሪኩ አታጋሩ፣ ቢሂ በሱ ላይ ሸይአ አንዳችም ነገር እንዳታጋሩ አለ። ወዕቡዱላህ አላህን ተገዙ፣ ወላ ቱሽሪኩ አታጋሩ፣ ቢሂ በሱ በአላህ ላይ ሸይአን አንዳችንም ነገር እንዳታጋሩ። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ አንዳችም ነገር እንዳታጋሩ ይላል። ኢንሻአላሁ ተዓላ የዛሬ ኪታባችን ለማስተማር የተፈለገው ነጥብ በጥቅሉ አላህ Subhanahu Wa Ta'ala መገዛት ተውሂድ የተባለውን ነገር ነው ያስተማሩት። ኢንሻአላሁ ተዓላ በዝርዝር በቀጣይ ደርስ ላይ ተመልሰን ደግሞ ተውሂድን ሽርክን እያፍታታን እንመለከታለን።
ወቢላሂ ተውፊቅ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።